ወደ ፋኖ ትግል ተቀላቅሌ ያው አገር በተደፈረ በተባለችበት የተንቀሳቀስኩኝ በክልል ስድስትም አገሬን ነው የማስከብረው። ደቡብ ጎንደር 400 ጦር ይዘህ ግባና ቶሎ ተባልኩኝ። 400 ሚሊሻ ማለት ነው። እና እነሱን እየመራሁኝ አሁን ተገኘር የሰው ኃይል ብዛት ነበረ፣ መሳሪያ ብዛት ብዙም አልተመጣጠንም ነበር። አሁን እነሱ እንደገባን በሞርተር ሞከሩ። ውጊያው ይህን ይመስላል። እዛ ላይ ያው እኛ የሆነች ድልድይ ተሰጠን። ያችን ድልድይ 400 የደቡብ ጎንደር 400 ሰው 450 ሰው ይዤ እችን ድልድይ ያዝ፣ መኪና መንገዱ በድሽቃ እና መከላከያ እኛ ይዘነዋል ግቡ ተባልን። እዛ ጥሩ ስራ ሰራን። 4 ቀን ተዋጋን በተከታታይ ማለት ነው። ይመጣሉ ይመለሳሉ፣ ይመጣሉ፣ ያው በብሬን ይደበድባሉ። ሐሙሲት ላይ ማለት ነው። ቀድመው ገብተው ቤት አቃጥለው ነው ያገኘናቸው። እኛውን ተገያለን ማለት ነው። የኛ ሰው መስሎን ገብተናል። ሁለት ክላሽ ሁለት ጁንታ ረሽነን ማለት ነው ሐሙሲት። ከዛ በኋላ መጣን፣ በእግር መጣን። ስንመጣ እዚህ የኛ ሰው ደረስንበት፣ ቀድሞን ወጥቶ ማለት ነው። ተደራጅተን እንደገና ወደ ጦሩ ተመለስ። ያው የዘቢጡን ውጊያ ተጀመረ ማለት ነው። አሁንም ቢሆን ከዘቢጥ ማለት ነው ኮኪት ሶስት ምሽግ 260 ነው እንትን ያለው ኮማንዶ ያለው። ይሄ አሁን የምታዩት ኃይል ይሄ ብዛት ያለው ኃይል አሁን የለም ነበር የዚያን ጊዜ ማለት ነው። ፋኖና እንትን ልዩ ኃይል ወደ ኋላ ነው አሉ። ኮኪት ምሽግ ሰብረን ገብተን ማለት ነው። ተደምሰው በይህም በይህም ሬሳ ነው። የኛ 260 ኮማንዶ ብቻ ነው ያለ። ፋኖ የጎንደር ፋኖ መጣ፣ የሰሜን ጎንደር ማለት ነው። የተቀናጀ ጥሩ ነው። ተመቱ። ስናይፈር ብሬን ተማርኳል። ወደ ጋይንት ጨጮ ላይ እነ ቀለም ወርቅ እነ ይርጋ ሲሳይ አሉ። ያው የደቡብ ጎንደር አመራሮች አዛው ተቀናጅተን አዛው እያደሩ ማለት ነው እነሱ ጋር እኔም ማለት ነው። ታች ጋይንት ላይ 6 ሰዓት አምሸቱ ጓደኞችን ይዤ ወደ ታች ጋይንት ተርኩኝ። ጓደኞችን ወጣቱን አዘጋጅቼ ማለት ነው ከዩኒቨርሲቲ የተመለሱ ተማሪዎችን አዘጋጅቼ የትም አንሄድም፣ ቦታችን ጥለን ቤታችን ልጃችን ጥለን የትም አንደርስም። በቃ መንገዱን በማዘጋት ወደዚህ ሲያመሩ አፍረው እንዲመለሱ አድርገናል። ተደናግጠው ነው የተመለሱት። ውጊያም አልገጠሙም፣ ዝም ብለው ተመለሱ። ስለዚህ በተደጋጋሚ ቢሞክሩም ታች ጋይንትን አልረገጧት። ተደዋውለን ቆረጣ የቆረጣ ኃይል አለህ አሉ። ትንሽ ቆረጣ ብታሰማልን አለኝ። አታች ጋይንት መተን ከዚች ላይ ማለት ነው በተሳቢ ተጭነው ወደዚህ ሲገቡ ቅዳሜ ማታ ማለት ነው። በዚህ ዙሪያውን አዚች ላይ ድሽቃለች እዚች ኋላችን ግን እኛ በዚች ገባና እነዚህ ሁለቱ አሉ። በዚች አድርገን ገብተን በስናይፈር አዚች ላይ ማለት ነው ከተሳቢ ላይ ጠብጠብ ጠብጠብ የጣልኳቸው ምንም ጊዜ ሳያገኙ ደግሞ እንደሰነበቱበት ሙልጭ አድርገው ጭነው ሊወጡ ነበር እቅዳቸው። ምንም ሳያገኙ ተደናግጠው ድሽቃቸውን ሁላ ጥለው የሄዱት እነዛ ልጆች ታጥቀው ሲያዩ ሌላ ወጣት ሁላ መጣ። በቃ ገጀራ እየያዘ መጣ። ሽፋን እየሰጠ ሽፋን እየሰጠ ውጤታማ ስራ ተናበን ውጤታማ ስራ እስከዛችን ድረስ ለቀው ሲወጡ ድረስ ወረዳችን ሳናስደፍር በተደጋጋሚ በሰባት ሰባት ጁንታ ገብቷል። ታች ጋይንት ከግብጥ ነው የመጣው፣ ማየት ትችላለህ። ግብጣዊ ነው። መሳሪያ አልያዘም። መለኩሴ ልብስ ለብሷል። መለኩሴ ልብስ ለብሷል። እሱን ያዝ። እንደገና ደግሞ ጁንታው ሀዚህ በሰነበተበት ወቅት ሙሴ የሚባል ሀዚህ ጋይንት ካገባ 23 አመቱ ነው። ሀኛ ሀገር ሶስት ልጆች ወልዷል ማለት ነው። የጨጮ ልጅ አግብቶ እሱን ቤት እንሰራልሃለን ታች ጋይንት ሂድና እንደዚህ መንገድ የሚሰራው መንገድ የሚዘጉት ምን ያህል ኃይል ኑሮ ነው? እሱን አጣርተህ የወታደር ብዛት፣ የመሳሪያ ብዛት፣ የቡድን መሳሪያ ይዘዋል ወይ አጣርተህ አሁኑኑ ሳታድር ቶሎና ቶሎ ብለው ቅዳሜ ቀን ሀገበያተኛ ጋር ላኩት። ያን ሰውዬ እኛ ስንፈትሽ ስናየው ሙሴ ገብረ ምናምን ነው የሚለው። የት መተነው ስንለው እንደዚህ እንደዚህ። ከዛ መጨረሻ ላይ እውነቱን ተናገር በቃ ስንለው አይ እኔ እንዳትገሉኝ ታች ጋይንት ያለውን ኃይል የመሳሪያ ብዛት፣ የኃይል ብዛት፣ የሰው ኃይል አጣርተና ቶሎ ብሎ ልከውኝ ነውና እንዳትገሉኝ እኔ ተገድጄ ነው ሙሴ ይባላለሁኝ። አሁን እዚህ እነሱ እዚህ መናኸሪያ አንስተው የካፍቴሪያ በሙሉ እነሱ ይዘውታል። አትደር አይተና ቶሎ ነው ያሉኝ እና እንደዚህ ተልኬ ነው አለ። የተላከ መሆኑን ስናውቅ ያንን ሰውዬ ወደ እስር ቤት እዛው፣ ሌሎች ደግሞ የታጠቁ ኃይሎች ታቹን ገቡ። በቀበሌ 7፣ ቀበሌ 7 ይባላል። ገቡ፣ ከበብናቸው። ስንከባቸው አንዱ ሁለት ጠረ ታንክ ይዟል። አንዱ ሁለት ጠረ ታንክ ይዟል። አንዱ ይችን ይዟል። ይችን ስናይፈር ማለት ነው። እጅ ስጥ እጅ ስጥ ስንለው መግባባት አልቻልንም። ቋንቋው እንትን ብሎ ማለት ነው። መሳሪያውን ዝቅ አደረገ። መሳሪያውን ዝቅ አደረገ። ወደ እግሩ ተመታ። ሰውየው ቁጭ አለ። መሳሪያውን አነሳው። ይችን መሳሪያ ማርከን ያው መጨረሻ ውጤታማ አድርገናል ማለት ነው። ውጡ ተብለን እዚህ እንትን ነው እንጂ በዚህ ባንሳዋ ቆርጠን ገረገራ ወጥተን ነበረ። አሁን አያስፈልግም፣ የተቀናጀ ምልህ አልተናበብንም፣ እናንተ ወደ ኋላ ሆኑ ብለው ጥይት 500 ጥይት ሸልመው መከላከያ አዛዡ ነው ወደዚህ ይላካል እና እስከዚህም ድረስ አብረን እኛ አስተዋጽኦ እያደረግን አቅማቸው በጣም የሞቱና የሞቱ ናቸው። ዝም ብለው ባሽሽ ደንዝዘው ማለት ነው።
እነሱ እንደዚህ ናቸው። የእነሱ ቅጥረኛ ስላለ ብቻ ነው እንጂ የእነሱ አቅም አንድ አቅም የላቸውም። ኩታራ ናቸው። በዛ ላይ መሳሪያ የተጠናከረ ጀሌ እኮ ይበዛል እኮ ጀሌ ይበዛል። ስለዚህ ሲቪል ለብሰው የኛን የቡቲክ የሟጠጡ ሲቪል ለብሰው ላይነት ታየዋለህ። በቃ ዘቢጥ ይዘህ በዚህ በስተቀኝ ወደ አንሰዋ ሚካኤል ጠቅላላ የኛን ጅንስ ለብሶ ተፈንድዶ ተፈንድዶ ላንጎራራት ሆኗል። ምን ይዞ እንደሚገባ እኔ እንጃለቱ ይሄ ሰውዬ ማለት ነው እንጂ ከደጃፋችን ላይ መጥተው ምንም ውጤታማ ነው የሆነው፣ ተረፍርፎለታል በቃ። ስለዚህ አሁንም ቢሆን ማለት ነው እንደዚህ በተቀናጀ እኔ አሁን በጣም ደስ እያለኝ ነው። አንደኛ የዚያን ጊዜ ኃይላችን ትንሽ ነበር። አሁን ይሄ ሁላ ኃይል መጥቶ እኔ እንግዲህ በኋላ ቁም እንዳይባል ነው እኔ የምፈራው ይሄ እንጂ እነዚህ ሰዎች ከገቡበት ገብተን አቅማቸውን አሁንም እየወጡ ነው፣ አቅማቸውን አይተነዋል። እነዚህን ሰዎች ከገቡበት ገብተን ምድረ በዳ እልም አድርገን እነዚህ ሽፍታና እንትን ስለሆኑ ምንም ህገ ወጥ ስለሆኑ ገብቶ ሰው የሰው ቤት ከፍቶ ባልና ሚስት እየገደለ በሬ እያረደ በልቶ ይሄን ምን ትለዋለህ? ለዚህ ምን ጊዜ ትሰጠዋለህ? ስለዚህ እኒህን ሰዎች አሁን አቅማችን አጠንክረን እያየናቸው ነው፣ እየሸሹ ነው። በቃ እነሱ ሸሽተዋል፣ እኛ ማቋረጥ የለብንም። እኔ አሁን ፋኖ ነኝ። አገር ሲወረር ወደ አገሬን ለማስከበር እሄዳለሁ። አገር ሲወረር በሰላም ጊዜ ግን ነግጄ ወይም አርሼ ነው የምበላው። ስለዚህ ወደ ልማታችን ቶሎ መመለስ ስላለብን እነዚህን ሰዎች ይህን ጊዜ ማለት ነው የመጨረሻ ውጤታችን አሁን ነው መሆን ያለበት ማለት ነው።